For the 32 landlocked developing countries across Africa, Asia, Europe and South America, geography too often limits development opportunities and entrenches inequality.
ባለፈው አንድ ዓመት ከ6 ወር ገደማ የኢትዮጵያ የባህር በር ጥያቄ የምስራቅ አፍሪካን የፖለቲካ አሰላለፍ በእጅጉ ቀያይሮታል። ኢትዮጵያ የባህር በር ግዴታ ያስፈልገናል የሚል አቋም በመያዟ አብዛኞቹ ጎረቤቶቿ ከባድ ጥርጣሬ ውስጥ ወድቀዋል። በአሁኑ ሰዓት ከኤርትራ ጋር በዚሁ የባህር በር ምክንያት ወደ ግጭት ልትገባ ትችላለች በሚል ስጋቱ እየጨመረ ነው። ከሰሞኑ በተደረገ አንድ ዓለም አቀፋዊ ጉባኤ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ የተሰማው ንግግር ለኢትዮጵያ የባህር በር ጥያቄ ያልተጠበቀ አጋጣሚ ፈጥሯል። ዋና ጸሐፊው የባህር በር የሌላቸው ሀገራት የባህር በር ያስፈልጋቸዋል የሚል አቋም አራምደዋል። ይህ አቋም ለኢትዮጵያ የልብ ልብ ሊሰጥና በባህር በር ምክንያት የተፈጠረውን ውጥረት ሊያነረው ይችላል ተብሏል። አብራችሁን ቆዩም። ከሰሞኑ "Driving Progress Through Partnership" በሚል ቃል ኢትዮጵያ የተካፈለችበት አንድ ዓለም አቀፋዊ የባህር በር ጉባኤ ተካሂዶ ነበርም። ጉባኤ የተካሄደው እንደ ኢትዮጵያ አይነት የባህር በር የሌላቸው ሀገራት የባህር በር የሚያገኙበትን መንገድ ወይንም አጠቃላይ የባህር በር ሕጉ የሚሻሻልበት ሁናቴ ላይ ያተኮረ ነው። የባህር በር ባለቤትነት ጉዳይ ሲነሳ የባህር በር ያላቸውና የሌላቸውን ሀገራት በደንብ ይገልጻል በሚል በብዙ አጥኚዎች ተደጋግሞ የሚጠቀስ አንድ አባባል አለም። የባህር በር ካለህ ዓለምን ታገለግላለህ፣ የባህር በር ከሌለህ ደግሞ የጎረቤት ሀገራት አገልጋይ ትሆናለህ የሚል ነው። ይህንን ግን ምስራቅ አፍሪቃ ላይ የሚሰራ አይመስልም። በቅርቡ የተባበሩት መንግስታት ድርጅት ተመድ ዋና ጸሐፊ አንቶኒዮ ጉተሬሽ ሶስተኛውን የባህር በር የሌላቸው ታዳጊ ሀገራት ጉባኤ ሲከፍቱ የባህር በር ለሌላቸው ሀገራት የምስራች የሚመስል ንግግር አድርገዋል። ዋና ጸሐፊው የጂኦግራፊ ወይንም መልክዓ ምድራዊ አቀማመጥ ሀገራትን ከባህር በር ሊያርቃቸው አይገባም ብለዋል። የባህር በር የሌላቸው ሀገራት ለማደግና ለመበልጸግ የባህር በር ካላቸው ሀገራት ይልቅ በእጥፍ የሚበልጥ ጥረትና ድካም እንደሚጠይቃቸው ተናግረዋል። የባህር በር የሌላቸው ሀገራት ከዓለም ለመነገድና ምጣኔ ሀብታቸውን አሳድገው ዜጎቻቸውን ከችግር ለማውጣት እንደሚፈተኑ ዋና ጸሐፊው አረጋግጠዋል። የባህር በር የሌላቸውና ታዳጊ የሚባሉ 32 ሀገራት በዓለም ላይ የሚገኙ ሲሆን እነርሱም ወደ 500 ሚሊዮን የሚጠጋ ሕዝብ አላቸው። ይህን አንቶኒዮ ጉተሬሽ በንግግራቸው ጠቅሰዋል። ከነዚህ ውስጥ 16 የሚያህሉት በአፍሪቃ የሚገኙ ናቸው። ከነዚህ ሀገራት መካከል ትልቋ የምትባለው ኢትዮጵያ ናት። እነዚህ ሁሉ አዳጊ ዓለም ሀገራት በዓለም ንግድ ውስጥ ያላቸው ድርሻ ከ1% አይዘልም። ይህ የሆነው ደግሞ ሀገራቱ በመሰረታዊነት የባህር በር ስለሌላቸው ነው። ከሳምንት ገደማ በፊት በቱርክሜኒስታን አዋዝ ከተማ የተስተናገደው የ32 ታዳጊ የባህር በር የሌላቸው ሀገራት ተወካዮችና ከዓለም ዙሪያ የመጡ ሰዎች የታደሙበት ጉባኤ ነበርም። ይህንን ጉባኤ በከፈቱበት ወቅት ጉቴሬሽ የባህር በር የሌላቸው ሀገራት የገጠማቸውን ችግር በሰፊው ተንትነዋል። በዚሁ ንግግራቸው እንደ ኢትዮጵያ አይነት የባህር በር ለማግኘት እየታገሉ ያሉ ሀገራት ተስፋ የሰጠ ንግግር ሰምተዋል። ኢትዮጵያ በርካታ የባህር በር የማግኛ ዘዴዎችን ብትሞክርም እስካሁን አልተሳካም። እንደውም ከጎረቤቶቿ ጋር የሚያቃቅራት አጀንዳ ሆኗል። ከጅቡቲና ከሶማሊያ፣ ከኤርትራ ጋር የባህር በሩ አቀያይሟል። እስካሁን ባለው ጥረት የኢትዮጵያ የባህር በር ጥያቄ ዓለም አቀፋዊ አጀንዳና እውቅና ለማግኘት ችሏል በሚል በመንግስት በኩል ይገለጻል። በእርግጥ የባህር በሩ ጥያቄ ትልልቅ ዓለም አቀፍ ብዙሃን መገናኛዎች የዘገቡት፣ እነ እስራኤል ጭምር ድጋፍ የሰጡት ነው። አሁን የተባበሩት መንግስታት ድርጅት ዋና ጸሐፊ ያደረጉት ንግግር ደግሞ ለኢትዮጵያ ያልታሰበ ድጋፍ ነው ሊባል ይችላል። በጉባኤው ላይ ዋና ጸሐፊው የባህር በር ስለሌላቸው ሀገራት ያደረጉት ንግግር እንዲህ የሚል ነው። ዛሬ እዚህ የተሰባሰብነው ጂኦግራፊ ሀገራትን ዕጣ ፈንታ የሚበይንበትን ሁናቴ የሚቀይር አዲስ ለውጥ ለመፍጠር ነው። የዓለምን የባህር በር ባለቤትነትና የባህር አጠቃቀምን ካልለወጥን በስተቀር ጂኦግራፊ ወይንም የመልክዓ ምድር የብዙ ሀገራትን ዕጣ ፈንታ መበየኑን ይቀጥላል። የባህር በር አለማግኘት ብቻ ጥቂት የማይባሉ ሀገራት ከዓለም ብልጽግናና እድገት ተቋዳሽ ሳይሆኑ ይቀራሉ። ዛሬ በአፍሪቃ፣ በአውሮፓ፣ በእስያና በደቡብ አሜሪካ 32 ታዳጊ ሀገራት የባህር በር የላቸውም። የእነዚህ ሀገራት እድገትና የመልማት ጥረት ደግሞ ከባህር በር ጋር በቀጥታ አለመገናኘቱ እየጎተተው ነው። ይህ ደግሞ የባህር በር ካላቸው ሀገራት እኩል ከዓለም ኢኮኖሚ ተጠቃሚ እንዳይሆኑ እያደረጋቸው ነው። ይህ ሁናቴ በመሰረታዊነት የተፈጠረው ፍትሐዊነት በጎደለው በዓለም አቀፉ የኢኮኖሚና የፋይናንስ ስርዓት እንዲሁም በቀደመ የቅኝ ግዛት ውርስ በሆነ ችግር ጭምር ነው። የባህር በር የሌላቸው ሀገራት በውድ የትራንስፖርት ወጪና በሌሎች የንግድ እንቅፋቶች የተነሳ ከዓለም ገበያ ጋር ያላቸው ትስስር የላላ ነው። እነዚህ ሀገራት በዓለም የፋይናንስ ስርዓት ውስጥ ችግርና በብድር ዕዳ ጫና ምክንያት ስቃይ ውስጥ የገቡ ናቸው። የባህር በር የሌላቸው ሀገራት የዓለምን 7% ሕዝብ ይዘዋል። ይሁን እንጂ በዓለም ኢኮኖሚ ውስጥ ያላቸው ድርሻ ከ1% ብዙም ፈቀቅ ያለ አይደለም። የዓለምን አሁናዊ ጥብቅ ትስስር የኢኮኖሚ ቁርኝት ባልተከተለ መንገድ ሀገራት በዓለም ንግድ ውስጥ ያላቸው ተሳትፎ በባህር በር እጦት ብቻ መገደቡ የለየለት ኢፍትሐዊነት ነው ያሉት ዋና ጸሐፊው።
ይህን ኢትዮጵያም በተለያዩ ዓለም አቀፍ መድረኮች ላይ ስትለው የቆየችው ነው። ይህ የዋና ጸሐፊው ንግግር ኢትዮጵያ በያዘችው አቋም እንድትገፋ የሚያደርግ ነው። በጉተሬዥ አገላለጽ ሀገራቱ የተሸከሙት ችግር በዚሁ ከቀጠለ ለዓለም ጭምር አደገኛ ነው። የባህር በር የሌላቸው ሀገራት እድገታቸው፣ ብልጽግናቸው ለዓለም አቀፍ ኢኮኖሚ እድገት ግቦች መሳካት ትልቅ ድርሻ አለው። ዋና ጸሐፊው ከቀናት በፊት ባሰሙት ንግግራቸው ተባብረን አዲስ አይነት የኢኮኖሚ ትስስር ታሪክ መፍጠር እንችላለን፣ ዘላቂነት ያለው የኢኮኖሚ ብልጽግና መሰረት መጣል እንችላለን ብለዋል። ጉተሬዥ ቀጠል አድርገው አሁን ያለውና እንደ ኢትዮጵያ ያሉ ሀገራትን ወደ ኋላ እየጎተተ ነው የተባለው የባህር በር ባለቤትነትና የባህር አጠቃቀም ስርዓት መፈተሽና መከለስ እንደሚኖርበት አስገንዝበዋል። የምድር 3/4ኛው በውሃ የተሸፈነ እንደሆነ ይነገራል። በመቶኛ ሲሰላ ወደ 71% ገደማ ነው። ይህ ሁሉ የምድር ክፍል በባህር የተሸፈነ ሆኖ ሳለ ጥቂት ሀገራት ለምን የባህር በር የሌላቸው ሆነው እንዲኖሩ ተፈረደባቸው የሚለው ጥያቄ ያከራክራል። ይሁን እንጂ እያንዳንዱ የባህር ክፍል ባለቤት እንዲኖረው ያደረገ ዓለም አቀፍ ሕግ በሰፈነበት ዓለም ነገሩ የጂኦግራፊ ወይንም የተፈጥሮ ዕጣ ፈንታ ብቻ ሳይሆን የተዛባና ፍርደ ገምድል የዓለም ስርዓት የፈጠረው ሁናቴ መሆኑን የሚናገሩ አሉ። ሪፖርተር የአማርኛው እትም ጋዜጣ ዛሬ ይዞት በወጣው ዘገባ በመስከረም 2015 የተመድ 77ኛው ጠቅላላ ጉባኤ በኒውዮርክ እየተካሄደ በነበረበት ወቅት የኢትዮጵያ ልዑካን ከዚያ ጉባኤ ጎን ለጎን በሚካሄደው የታዳጊ ሀገራትና የባህር በር የሌላቸው ሀገራት ከፍተኛ የምክክር መድረክ በተባለ የጎንዮሽ ስብሰባ ላይ መካፈላቸውን በወቅቱ የመንግስት ብዙሃን መዘገባቸውን ይገልጻል። ኢትዮጵያ ካለፈው ዓመት ወዲህ በባህር በር አጀንዳ ላይ ከቀደሙ ዓመታት ፍጹም የተለየ አቋም ይዛ መቅረቧን ለዓለም ይፋ ስታደርግ ቆይታለች። ኢትዮጵያ የባህር በር ባለቤትነት ጥያቄ ማቅረቧን አንዳንድ የፖለቲካ ተንታኞች ሊኖረው የሚችለውን ዓለም አቀፍ ተጽዕኖ በመመልከት ከተዘጋበት ሳጥን የወጣ ጂኒ ወይንም "the genie out of the box" በሚል ሲገልጹት ቆይተዋል። ይህም ጉዳዩ አጋንንት ነው ለማለት ሳይሆን ለረጅም ጊዜ ተዳፍኖ የሚቀጥል ጉዳይ እንዳልሆነና ሊሸሹት የማይቻል የኢትዮጵያ ወሳኝ ብሔራዊ ጥቅም አጀንዳነቱን ለማመላከት የተጠቀሙበት አገላለጽ ነው። ኢትዮጵያ ለ30 ዓመታት ሲነወርና ሲዳፈን የቆየውን የባህር በር ባለቤትነት አጀንዳ ካለፈው ዓመት ወዲህ በዋና የብሔራዊ ጥቅምና የብሔራዊ ደህንነት አጀንዳነት ማቅረብ መጀመሯ እንደተጠበቀውም ከባድ ውጥረትና ጂኦፖለቲካዊ እንቅስቃሴ በምስራቅ አፍሪካ እንዲፈጠር አድርጓል። ይሁን እንጂ ሁሉንም እንዳመጣጡ ለመጋፈጥ የቆረጠች የመሰለችው ኢትዮጵያ ጉዳዩን የዓለም ማህበረሰብ እንዲያውቀው በማድረግና በዓለም አደባባይ እንዲስተጋባ በማድረግ አጠንክራ ስትገፋበት ነው የታየው። በዘንድሮ ሶስተኛው የተባበሩት መንግስታት ድርጅት የባህር በር የሌላቸው በማደግ ላይ የሚገኙ ሀገራት ጉባኤ ላይ የተካፈለው የኢትዮጵያ ልዑክም የባህር በር ባለቤትነት አጀንዳን በጉልህ አንስቷል። የዓለምን የባህር አጠቃቀም ሁናቴ የሚወስነው በፈረንጆቹ በ1982 ለሀገራት ፊርማ ይፋ የሆነው የተመድ የባህር አጠቃቀም ስምምነት የተባለው ዓለም አቀፍ ሕግ እስካሁን 169 ሀገራት ፈርመውታል። ኢትዮጵያን ጨምሮ 13 ሀገራት ቢፈርሙትም በይፋ አላጸደቁትም። በባህር በር አጀንዳ መነሳት ጉዳይ ከኢትዮጵያ ጋር መቃቃር በቅርብ ጊዜ የፈጠረችው ኤርትራን ጨምሮ 14 ሀገራት ደግሞ ጨርሶ አልፈረሙትም። ሀገራት የባህር በር ያላቸውም ሆነ የሌላቸው በዓለም አቀፍ ደረጃ የባህር አጠቃቀምን በሚወስኑ ሕጎችና አሰራሮች ላይ የተደበላለቀ አቋም እንዳላቸው ባለሙያዎች ይናገራሉ። የባህር በር ያላቸውም የሌላቸውም የተመድን የባህር ሕግ ሲደግፉና ሲቃወሙ ይታያሉ። በዚህ ጉባኤ ላይ የተያዘው አቋም ኢትዮጵያ በያዘችው እንድትገፋ የሚያደርግ ነው። በተለይ የዋና ጸሐፊው አንቶኒዮ ጉተሬዥ ንግግር ኢትዮጵያ ወደ ባህር በር ለመመለስ የያዘችውን አቋም በቀጥታ የሚደግፍ መስሎ ይታያል። የዋና ጸሐፊው አቋም ግን በኃይል ሳይሆን በሕጋዊ መንገድ የሌላቸው ሀገራት በሕጋዊ መንገድ ባህር በር የሚያገኙበት መንገድ ሊፈለግ እንደሚገባ የሚያሳስብ ነው። ኢትዮጵያ ከባህር በር የተለየችው ያለፉትን 30 ዓመታት ነው። ባህር ውቅያኖሶች ሳይቀሩ በኢትዮጵያ የተጠሩበት ዘመን ነበርም። አትላንቲክና ህንድ ውቅያኖስ የኢትዮጵያ ውቅያኖስ የተባሉበት ጥንታዊ ካርታ አብዛኛው የአፍሪቃ ክፍል በኢትዮጵያ የተሰየመበት ታሪክ ነበርም። የኢትዮጵያ የምስራቅ በር ሲከፈት ቀይ ባህርና ህንድ ውቅያኖስ ወለል ብለው የሚታዩበት፣ የምዕራብ በሯን ስንከፍተውም አትላንቲክ ውቅያኖስ እንደ ነሐስ እያበራ ተኝቶ የሚታይበት ዘመን ነበርም። ወደ ሶስት አህጉራትን አንድ አድርጎ የሚያስተዳድር ሰፊ ስርወ መንግስት፣ በዓለም የተፈሩና የተከበሩ ሀያላን ነገስታት ነበሩ። የጥንትና የዘመናዊ ዘመን የታሪክ ጸሐፍትም ይህን ሀቅ በዘመናዊ ሽሬ ብዕራቸው ለትውልድ ከትበውታል። ኢፎረስ የተባለ ግሪካዊ ኢትዮጵያውያን በእስያና በአፍሪቃ የደቡብ ጠረፎች ላይ ይኖሩ እንደነበር ይታሰባል። ይህ የግሪካውያን የጥንት አስተሳሰብ ነበር በማለት ከተናገረው በተጨማሪ ኢትዮጵያ በዓለም መጀመሪያ የተመሰረተች ሀገር ናት። ኢትዮጵያውያን በአማልክት ማምለክን ያስተዋወቁና ሕግን የመሰረቱ የመጀመሪያዎቹ ሕዝቦች ናቸው ያለው የቤዛንታይኑ እስጢፋኖስ በወርቃማ ቃላት የአንድ የኢትዮጵያውያንን ዘመን እንደመሰከረ ይታወቃል። ኢትዮጵያም የቀደመውን ታሪክ በማጣቀስና አሁን ያለውን ነባራዊ ሁናቴ ከግምት በማስገባት ከታሪክና ከአሁኑ ወቅታዊ የዓለም ፖለቲካ አንጻር ወደ ባህር በር መመለስ አለብኝ በሚል አጀንዳውን ጠንከር አድርጋ ይዘዋለች። አበቃን። መልካም ጊዜ ተመኘን።